በቦሌ ክፍለ ከተማ ካሊፕስ በተባለ ቡቲክ መሳይ ቤት ውስጥ የሰፈሩ ነዋሪዎች ለፖሊስ ጥቆማ ባደረጉት መሰረት በዚህ ቤት ውስጥ 70,000 ጊልዶ፣ ማነው 70,000 ዲልዶ፣ 40,000 vibrator እና ስማቸው የማይታወቁ ዘንግ ዘንግ የሚያክሉ ራስን በራስ ማስደሰቻ እቃዎች በቁጥጥር ስር ሊውሉ ችለዋል። 70,000 ጊልዶ፣ ማነው 70,000 ዲልዶ፣ 40,000 vibrator እና ስማቸው የማይታወቁ ዘንግ ዘንጎች። ወንድ ሆይ፣ ይህ መልእክት እኮ ላንተ ነው። ተንቀሃል፣ ተንቀሃል፣ አትረባም ተብለሃል። ወንድ ሆይ፣ ኧረ ተው፣ ወንድ ልጅ ግን በርታ፣ ተው ተው ተው። ከዚህ በላይ ስድብ እኮ የለም። እንዲህ እየበረታን እንጂ ወገን። በህንድ የፈተና ውጤት ዝቅተኛ በማምጣት የተበሳጩ ተማሪዎች የ maths አስተማሪያቸውና የትምህርት ቤቱን አስተዳደር ከዛፍ ጋር በማሰር መደብደባቸው ተሰማ። አንዳንድ ያነጋገርናቸው የአዲስ አበባ ነዋሪዎችም እንደሚሉት ከሆነ ቀጣዩ ተደብዳቢ ብርሃኑ ነው ሲሉም ተደምጠዋል። ይህም ብርሃኑ ማን አለ አንተ? እኔ ያልኩት የዘጠነኛው ሺውን ብርሃኑ ነው፣ ጋሽ ብሬን ነው። በስተት ነው ጋሽ ብሬን ለማለት ነው። ይህን ድብደባ የፈጸሙት የዘጠነኛ ክፍል ተማሪዎች ሲሆኑ የ maths ን ፈተና ከተፈተኑ 32 ተማሪዎች ውስጥ 11ዱ D በማምጣታቸው ነው የተበሳጩት። አረ በጣም ይቀልዳሉ እንዲህ። እና maths ተፈትኖ ከ32ቱ 11ዱ D መምጣት እኮ best ነው እንዲህ። እና maths ምን ለማምጣት ፈልገው ነበር እንዴ? ይህን ያህል እኮ አማርኛ ማን ነው ህንድኛ የተፈተኑ አስመሰሉት እኮ እንዲህ። እዛ የዘጠነኛ ክፍል ተማሪ ለምን D ያመጣው ብሎ አስተማሪና ርዕሰ መምህር አስሮ ይገርፋል። እኔ እናንተ የዘጠነኛ ክፍል የት ነበርን? ሳንወሻሽ ከሰው አፍ በረዶ መነትፋን ነበር። ዘጠነኛ ክፍል እስከ 12 እየመነተፍን ነበር በረዶ ብንጠባው። ለማንኛውም ብርሃኑ ራስን ጠብቅ ተብለሃል። ማን ነው ጋሽ ብሬ ራስን ጠብቅ ተብለሃል። ወደ ቀጣዩ ዜና እናልፋለን። በጎረቤት ሀገር ጋና፣ አይ ጋና እንኳን ትንሽ ራቅ ትላለች። በጎረቤት ጎረቤት በሆነችው ሀገር ጋና አንድ ግለሰብ በእንቅልፍ ልቡ በአጋጣሚ የራሱን ብልት ቆረጠው። የ47 ዓመቱ ኮፊ አታ እንዴት አደጋው እንደደረሰበት ሲናገር፣ ወንበሬ ላይ ተቀምጬ ነበር። ትንሽ እንቅልፍ ሸለብ አደረገኝ። በእንቅልፍ ልቤ ከፊቴ ስጋ እየቆረጥኩ እንደሆነ አየሁኝ። ቢላውን እንዴት እንዳነሳው ግን አላስታውስም ሲል ተናግሯል። እንኳንም ግን በእንቅልፍ ልቡ ስጋ ሲቆርጥ አየ። አስባችሁታል? በእንቅልፍ ልቡ ክትፎ እየከተፈ ቢያይ፣ እየከተፉ አስበዋል። የደሃ ፊልሙ ህልሙ አለ። ይህን ያለው የደሃ ደሃ ነው። በሀገረ ህንድ ሐሰተኛ ፖሊስ ጣቢያ ከፍተው ሲሰሩ የነበሩ ወንጀለኞች በቁጥጥር ስር ዋሉ። አዎ ሰምታችሁኛል። ሐሰተኛ ፖሊስ ጣቢያ ከፍተው ሲሰሩ የነበሩ ወንጀለኞች በቁጥጥር ስር ዋሉ። ይህ ድርጊት የተከሰተው በህንድ ቢሃር በተባለች ግዛት ውስጥ ነው። አስገራሚው ነገር እነዚህ ወንጀለኞች ይህን ሐሰተኛ የፖሊስ ጣቢያ የከፈቱት እውነተኛው ፖሊስ ጣቢያ ከሚገኝበት 500 ሜትር ርቀት ውስጥ ነው። በ500 ሜትር ርቀት ውስጥ ሐሰተኛ ፖሊስ ጣቢያ ከፍተው ወንጀል ሲሰሩ የነበሩ፣ ለዛውም ለ8 ወራት። አጭበርባሪዎቹ የፖሊስ የደንብ ልብስ ለብሰው የጦር መሳሪያ ታጥቀው በመዘዋወር በመቶዎች የሚቆጠሩ ሰዎችን በማጭበርበር ፖሊስ በመምሰል አስገድዶ ጣቢያቸው ድረስ በመውሰድ ዝርፊያ ሲፈጽሙ ነበር። በስተመጨረሻም አንድ እውነተኛ የፖሊስ መኮንን የእነዚህን ሰዎች እንቅስቃሴ ሲከታተል ቆይቶ ከ8 ወራት በኋላ እነዚህ ወንጀለኞች በቁጥጥር ስር ሊውሉ ችለዋል። በአሜሪካ ግዛት በሆነችው ፍሎሪዳ ነዋሪ የሆነው አንድ ግለሰብ በጫጉላ ቀኑ ሚስቱን እቤት አስቀምጦ ወደ ቼቼንያ፣ ማን ነው ወደ ሴተኛ አዳሪዎች ቤት ሂዶ በመገኘቱ በፖሊስ ቁጥጥር ስር ሊውል ችሏል። አዎ ሰምታችሁኛል። በጫጉላ ቀኑ ሚስቱን ቤት አስቀምጦ ወደ ቼቼንያ፣ ማን ወደ ሴተኛ አዳሪዎች ቤት ሄዶ ተገኘ። ስለዚህ ዜና ብዙ ጥያቄ እንዳላችሁ እርግጠኛ ነኝ። እኔም ግን እንደናንተው ግራ ገብቶኛል። ለነገሩ ግራ የተገባ ነው አሁን ብቻ አይደለም። 2014 ዓመተ ምህረት ሙሉ ግራ ገብቶን ነበር እኮ ያሳለፍነው። ምን ሰማው ነገር ምን ነገር እንዳለ ግራ ነበር እኮ። ለማንኛውም እንኳን ደስ ያላችሁ፣ 2014ን ተገላግለን ዛሬ 2015ን ጀምረናል። በዚሁ አጋጣሚ ለመላው ኢትዮጵያ ሕዝብ መልካም በዓል፣ መልካም አዲስ ዓመት እመኛለሁ። አምላክ በ2015 ሀገራችንን ሰላም ያደርግልን።
አሜን።
በ2015 የምንሰማው ዜና ወይም የምንሰማው ወሬ ሁሉ አምላክ ጥሩ ያደርግልን።
አሜን።
ይህ ቪዲዮ ከተመቻችሁ እንደተለመደው like፣ share፣ subscribe ማድረጋችሁን እንዳትረሱ።
አሜን።
ለዚህ ቻናል አዲስ ከሆናችሁ ከታች ያለችውን ቀይ ምልክት በመንካት subscribe በማድረግ ቤተሰብ መሆን ትችላላችሁ።
አሜን።
በቀጣይ ቪዲዮ እስክንገናኝ ድረስ በቦሌ ክፍለ ከተማ ካሊፕስ በቦሌ ክፍለ ከተማ ካሊፕስ በቦሌ በጎረቤት ሀገር ጋና፣ አይ ጋና እንኳን ትንሽ ራቅ ትላለች። በጎረቤት ጎረቤት ሀገር በሆነችው ጋና አንድ ግለሰብ በእንቅልፍ ልቡ በአጋጣሚ የራሱን ብልት ቆረጠ ቆረጠ የራሱን ብልት ቆረጠ። የ47 ዓመት።
የ47 ዓመቱ ኮፊ አና ኮፊ አታ የድሃ ህልሙ ፊልም እንኳንም ግን በእንቅልፍ ልቡ ስጋ ሲቆርጥ አየ። አስባችሁታል? በእንቅልፍ ልቡ ክትፎ እየከተፈ ቢያይ ውሰጂ ውሰጂ ውሰጂ፣ ችግር የለውም። ስጋቢ ችግር የለውም። አስገራሚ ነገር ይህ የሐሰተኛ ፖሊስ ጣቢያው የተከፈተው ዋናው ወይም አስገራሚው ነገር ይህ የሐሰተኛ ፖሊስ ጣቢያ አስገራሚው ነገር እነዚህ ወንጀለኞች ይህን አስገራሚው ነገር እነዚህ ወንጀለኞች ይህን ፖሊስ ጣቢያ አስገራሚ ነገር እነዚህ ወንጀለኞች ይህንን ሐሰተኛ የፖሊስ ጣቢያ የከፈቱት የእውነተኛው ፖሊስ ጣቢያ ከሚገኝበት 50 በአሜሪካ ግዛት በሆነችው ፍሎሪዳ ነዋሪ የሆነው አንድ ግለሰብ በሰርጉ በአሜሪካ ግዛት በሆነችው ፍሎሪዳ ነዋሪ የሆነው አንድ ግለሰብ በጫጉላ ቀኑ ሚስቱን ትቶ ወደ ትሺ። ለማንኛውም እንኳን ደስ ያላችሁ፣ 2014ን ጨርሰን ዛሬ 2015ን ጀምረናል። እንኳን ደስ ያለን። አንዴ እስኪ በቀጣይ ቪዲዮ እስክንገናኝ፣ በቀጣይ ቪዲዮ እስክንገናኝ፣ በቀጣይ ቪዲዮ እስክንገናኝ ድረስ ቻው። እንደተለመደው ይህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንደተለመደው ይህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። አምላክ 2015ን ሀገራችንን አምላክ 2015ን ሀገራችንን ሰላም ያድርግ። አሜን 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 አሜን።